ሀበነ ዮም።
ክርስቶስ
በስምከ ወበኃይልከ ዕቀቦሙ። ኦ አባ ቅዱስ ዕቀቦሙ። ኦ አባ ቅዱስ ዕቀቦሙ። በስምከ ወበኃይልከ ዕቀቦሙ። ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ።
ደህና አደራችሁ።
እግዚአብሔር ይመስገን።
እጥር ምጥን ሰብሰብ አድርገን ነው የምንናገረው በእኔ በኩል። ምክንያቱም እኛ ጥላ ውስጥ ብንሆንም ብዙ ፀሐይ እየወረደባችሁ ያላችሁ እናቶች፣ አባቶች፣ ወገባችሁ እየተንቀጠቀጠ እግዚአብሔርን የምታከብሩ አላችሁና ለእናንተ ክብር ስንል ብዙ የምንናገረው ነገር ቢኖረንም ያሰብነውን ሁሉ አንናገርም። የሚጠቅማችሁን ብቻ፣ እግዚአብሔር ሊነግራችሁ የፈለገውን ነገር ብቻ ነግረናችሁ እንጨርሳለን። እኔ በማሳጠር እተባበራችኋለሁ፣ ከእኔ በኋላ ያሉት ይተባበራችኋል ብዬ ተስፋ አደርጋለሁኝ። ወኵሎሙ እለ ይፈቅዱ ይሕየዉ በጽድቀ ኢየሱስ ክርስቶስ የሐምሙ። ክርስቶስን መስለው፣ እግዚአብሔርን መስለው በክርስቶስ ለመኖር የሚፈልጉ የሚወዱ ሁሉ ይሰደዳሉ። ሐዋርያው ቅዱስ ጳውሎስ፣ ታላቁ ሐዋርያ ቅዱስ ጳውሎስ እሱ እየጨረሰ በነበረበት ዘመን እየጀመረ ላለው ሐዋርያው ልጁ ለጢሞቴዎስ በክርስትና እንዴት ውጤታማ ሊሆን እንደሚችል፣ ፈተናውን እንዴት ማለፍ እንደሚችል፣ እግዚአብሔርን አስደስቶ ሰይጣንን አሳፍሮ እንዴት መኖር እንደሚችል፣ አገልግሎቱ እንዴት ውጤታማና ስኬታማ ሊሆን እንደሚችል እሱ ያለፈበትን መንገድ እየተረከ እኔ ይሄን ይሄን በማድረጌ አሸንፌያለሁ፣ ለድል አክሊል በቅቻለሁ። አንተም እኔ ባለፍኩበት መንገድ ብትሄድ፣ እኔ ያደረግኩትን ብታደርግ እግዚአብሔርን ታከብራለህ፣ ሰይጣንን ታሳፍራለህ፣ የሚሰሙን ታድናለህ፣ ራስህን ትድናለህ ብሎ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ የተናገረው ነው። ከዚህ ቀደም ሲል ደግሞ ካህናቱ ነግሀ ወሰርከ ወሌሊተ ሕገ አምላኩ ውስተ ልቡ ለቅዱስ ቂርቆስ ነው። ቅዱስ ቂርቆስን አባታቸው ቅዱስ ያሬድ ባመሰገነበት መምህራኑ ሊቃውንቱ ቅድም ያያችኋቸው በእውነቱ 20፣ 30 ዓመት ሙሉ ውሻ ጮሆባቸው፣ ኮቸሮ በልተው፣ ቁንጫና ትኋን ጨፍሮባቸው ጊዜያቸውን ሁሉ ወጣትነታቸውን፣ ትኩስነታቸውን፣ አፍላነታቸውን ለቤተ ክርስቲያን መስዋዕት አድርገው የሰጡ መምህራን ቅድም የሰማችኋቸው ወረቡን ያቀረቡላችሁ አቡኑን ዘመው ጊዜ ስላጠረ ያልጸነጸሩት ደግሞ እነሱ ምን አሉ? ሰርከ ወነግሀ ወሌሊተ ሕገ አምላኩ ውስተ ልቡ፣ በጧት በማታ በሌሊት የፈጣሪው ሕግ በልቡ ያለ ብለው ቅዱስ ያሬድ ቅዱስ ቂርቆስን ባመሰገነበት ቃሉ ቃሉን ቃል አድርገው ነገሯቸው። ጠዋትም ማታም ሌሊትም የአምላኩ ሕግ በልቡ ያለ ማለት የ24 ሰዓት ክርስቲያን ማለት ነው። እንደምታውቁት እኛ የ24 ሰዓት ክርስቲያን አይደለንም። በትርፍ ጊዜያችን ብዙ ነገር እናደርጋለን። አንደበታችን አልተገራ፣ ዓይናችን ጆሮአችን አልተገራ፣ እጃችን እግራችን አልተገራ። የባከነ ጊዜ፣ የባከነ ገንዘብ፣ የባከነ አካል ያለን።
ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ጽላት የቀረጸችላቸው፣ ቤተ ክርስቲያን ያነጸችላቸው፣ የሰማዕታት ገድላቸውን፣ የጻድቃን ተአምራቸውን፣ የሊቃውንት የመላእክት ድርሳናቸውን፣ የሁሉንም ጽንሰታቸውን፣ ልደታቸውን፣ ዕረፍታቸውን፣ መሰወራቸውን፣ እድገታቸውን ሁሉ ስንክሳር በሚባለው የዘወትር መጽሐፏ ጽፋ በመቅደሱ ቅዳሴ፣ በቅድስቱ ሰዓታት፣ በቅኔ ማህሌቱ ማህሌት፣ በአውደ ምሕረቱ ስብከት ስማቸውን የምትጠራላቸው፣ ታሪካቸውን የምትናገርላቸው፣ ገድላቸውን የምትተርክላቸው ቅዱሳን ሶስት ነገር ያደረጉ ናቸው። አንድ፣ ጊዜያቸውን ያላባከኑ፣ የባከነ ጊዜ የሌላቸው። ለምሳሌ ዛሬ ታቦቱ ያነገስነው ያከበርነው ማንን ነው? ጮክ ብላችሁ ንገሩኝ። እግዚአብሔርን አይደለም። አታምታቱ። ማንን ነው? ጮክ ብላችሁ ንገሩኝ። ቅዱስ ቂርቆስን ነው። ይሄ የቅዱስ ቂርቆስ የ3 ዓመት ሕፃን ነው። እዚህ ውስጥ አሁን የ70 ዓመት፣ የ60 ዓመት፣ የ80 ዓመትም እኮ ሰው ሊሆን ይችላል። ይሄ ሁሉ ወጣቱ፣ አዛውንቱ፣ ሴቱ፣ ወንዱ የሚያረግደው ሸብረብ እያለ ያለው ለ3 ዓመት ሕፃን ነው። ምክንያቱም የባከነ ጊዜ የለው። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጽላት የምትቀርጸው፣ ቤተክርስቲያን የምታንጸው፣ የቅድስና ደረጃ የምትሰጠው ቅድም እንዳልኩት ጊዜያቸውን፣ አካላቸውን፣ ገንዘባቸውን ያላባከኑ፣ በገንዘባቸው እግዚአብሔርን ያከበሩ፣ በአካላቸው በገላቸው እግዚአብሔርን ያገለገሉ፣ በጊዜያቸው እግዚአብሔርን ያገለገሉት ናቸውና ቤተክርስቲያናችን የቅድስና ደረጃ የሰጠቻቸው በዚህ ምክንያት ነውና ቅድም ምን አሉ? ሰርከ ወነግሀ ወሌሊተ ሕገ አምላኩ ውስተ ልቡ። ከዛ ቀደም ሲል ደግሞ በመቋሚያ ያጣፈጡት ያሳመሩት የቅዱስ ያሬድ ቀለም አቡን ይባላል። ቀለሙ አቡን በሉ እስኪ፣ አቡን ይባላል። እና ምን አሉ? ተአመኑ እለሰ ተአመኑ ድኅኑ። ተአመኑ፣ አመኑ፣ ያመኑት ሁሉ ዳኑ። ክርስቶስሃ ተአመኑ፣ በክርስቶስ እመኑ። በከመ ተአመኑ ቂርቆስ ወኢየሉጣ፣ ኢየሉጣ ቂርቆስ በክርስቶስ አምነው እንደዳኑ እናንተም ክርስቶስን እመኑ። ከማሆሙ ያድኅነነ እምእደ ሲኦል እግዚእነ እግዚአ ኩሉ። እግዚእነ ባዳኝነቱ በስጋዌው፣ እግዚአ ኩሉ በፈጣሪነቱ። ኢየሱስ ክርስቶስ በፈጣሪነቱ የዓለም ሁሉ ጌታ ነው። ባዳኝነቱ የእኛ ብቸኛ ጌታ ነው። የሁሉም አይደለም። ስንዴውን፣ አዝርዕቱን፣ አትክልቱን፣ እጽዋቱን፣ ፀሐዩን፣ ጨረቃውን፣ ከዋክብቱን፣ የምንተነፍሰውን አየር፣ የምናየውን ብርሃን፣ የምንጠጣውን ውሃ በመፍጠሩ የዓለም ሁሉ ጌታ ነው። ያመነውም የካደውም አምላክ ነው። ቀራንዮ ላይ በመሰቀሉ በግል ለእኛ ለልጆቹ ስጋውን በማብላቱ፣ ደሙን በማጠጣቱ፣ በቁስሉ በመፈወሱ፣ ተራቁቶ በማልበሱ፣ ሙቶ ሕይወት፣ ተቀብሮ ትንሣኤ፣ ቆስሎ ፈውስ በመስጠቱ ደግሞ የእኛ ብቸኛ ጌታ ነው። የተዋሕዶ ልጆች፣ የድንግል ማርያም ልጆች ብቸኛ ጌታ ነው። ውስተ ዚአሁ መጽአ፣ ወደ ወገኖቹ መጣ። ወእሊአሁሰ ኢተወክፍዎ፣ ወገኖቹ ግን አልተቀበሉትም። ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ፣ ለተቀበሉት በስሙ ላመኑት ግን የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣን ሰጣቸው። እኛ አዳኝነቱን፣ አንድነቱን፣ ሶስትነቱን፣ ፍጹም ሰው ፍጹም አምላክ መሆኑን፣ ጥምቀት እውነተኛ አማናዊ መሆኑን፣ ስጋው ደሙ አማናዊ መሆኑን፣ ትንሣኤ ሙታን መኖሩን የምናምን፣ ድንግል ማርያምን እናት አድርገን፣ ጻድቃን ሰማዕታትን ረዳት አድርገን፣ መላእክትን ጠባቂ አድርገን፣ ሳንጨምር ሳንቀንስ ሳናጠብ ሳናሰፋ ለተቀበልነው ደግሞ የግል ጌታችን ነው፣ የግል አዳኛችን ነው። እና እግዚእነ ባዳኝነቱ፣ እግዚአ ኩሉ በፈጣሪነቱ እንደነሱ ከሲኦል መከራ ያድነን ዘንድ ቂርቆስና ኢየሉጣ እንዳመኑት እንመን ብለው ነው በመቋሚያ ያሳመሩት። ሰማይ ወምድር ዘኢያገምሮ፣ ሰማይ ምድር የማይወስኑት፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችለት፣ ዓለምን ፈጥሮ ከዓለም ውጭ የሆነ ረቂቅ ሕያው ዘላለማዊ የጌቶቹ ጌታ የነገስታቱ ንጉሥ፣ መላእክት ዓይናቸውን ሞልተው የማያዩት ረቂቅ ስውር ሕያው ኃያል እግዚአብሔር የቀጠሮ ጊዜ ሲደርስ፣ የመዳን ጊዜ ሲደርስ ረቂቁ ገዝፎ ሕያው ሟች ሆኖ፣ ዘላለማዊ ጊዜያዊ ሆኖ፣ ሰማያዊው ምድራዊ ሆኖ፣ ሰጪው ተቀባይ፣ አልባሹ ተራቋች ሆኖ፣ እንደኛ የሚራብ የሚጠማ የሚበረድ የሚጾም የሚጸልይ፣ የሚሰግድ፣ የሚሰቀል፣ የሚሞት፣ የሚገነዝ ሆኖ መጣ። ሰማይ ወምድር ዘኢያገምሮ፣ ሰማይ ምድር የማይወስነውን ማኅፀነ ድንግል ጾሮ፣ ዓለም ያልወሰነውን የ15 ዓመት ብላቴና 3 ክንድ ከስንዝር የሆነች እሱን በመውለዷ ማኅፀኗ ያሰፋ ጽበትን ከስፋት ጋር አዋህዳ የያዘች ማኅፀኗ ቤተ መቅደስ የሆነላት መላእክት በዓይናቸው ሞልተው ሊያዩት ያልቻሉትን እጭኗ ላይ አስቀምጣ ዓይን ዓይኑን እያየች ጉንጩን እየሳመች ራሱን እየዳበሰች ጡቶቿን ያጠባች በሰማይ ዘንግሶ የሚሆነውን እግዚአብሔር በጀርባዋ ያዘለች ማኅፀኗ ቤተ መቅደስ፣ ጀርባዋ ቤተ መቅደስ፣ ጀርባዋ ከኪሩቤል በላይ ማኅፀኗ ከዓለም በላይ። እንዲያውም ሊቁ ምን ይላል ሲናገር፣ የድንግል ማርያም ሲናገር ማኅፀንኪ ይርኅብ እምሰማይ ወየዐምቅ እምቀላይ አለ። ድንግል ሆይ ማኅፀንሽ ከሰማይ ይርቃል ከውቅያኖስ ይጠልቃል። እነዚህ ሁሉ የማይወስኑትን ማን ወሰነው? አንቺ ወሰንሽው አለ። እና ዘመኑ ዘመነ ጥር ስለሆነ ቅዱስ ያሬድ አባታችን ከብሉዩ ቀስሞ ከአዲሱ ለቅሞ ከገድላቱ ከሱ በፊት ከነበሩ ሊቃውንት ሰብስቦ ንባቡን ከምስጢር ምስጢሩን ከኃይለ ቃል አስታርቆ ዜማው ለጆሮ እንዲስማማ ምስጢሩ አይምሮ እንዳጠግብ አድርጎ ያዘጋጀው ታላቁ ሊቃችን ቅዱሳችን የኢትዮጵያ ዘውድ የአፍሪካ ኩራት ቅዱስ ያሬድ ቅድም እንደነገርኳችሁ ባቡኑ እንዲህ አለ። ሰማዩ ምድር የማይወስኑትን ማኅፀነ ድንግል እፎ እንከ ጾሮ፣ ኧረ እንዴት አድርጎ ቻለው ብሎ መልሶ ያደንቃል። ክርስቶስሃ ተአመኑ ኢየሱስሃ ተወከሉ። ስለዚህ በክርስቶስ እመኑ፣ በኢየሱስ እመኑ። እንዲህ ካደረጋችሁ ከቂርቆስ ከኢየሉጣ ትምህርት ትወስዳላችኋል። እንግዲህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቅድም እንደነገርናችሁ በአምላኪና በተመላኪ በሎሌና በጌታ በሰጭና በተቀባይ መካከል ያለው ድንበር የሚምታታበት ቤተክርስቲያን አይደለች። እኛ ቅዱሳንን ጽላት ቀርጸን ቤተክርስቲያን ደህና አደራችሁ አላችሁ ወጣችሁ እስኪ አጨብጭቡ አንድ ጊዜ። ስለዚህ ዛሬ ጥር 15 ወይም በወር ወር በገባ በ15 የቅዱስ ቂርቆስ መታሰቢያ ነው። ቅድም እንደነገርኳችሁ ቅዱስ ቂርቆስ በስንት ዓመቱ ነው ሰማዕት የሆነው? ጮክ ብላችሁ ንገሩ እስኪ። እዚህ ውስጥ የ3 ዓመት ልጅ ያላችሁ እናቶች ያላችሁ፣ የ3 ዓመት ልጅ ቤታችን ምን ይሰራል? ምንድነው የሚያደርገው? በተፈጨ ድንች አማካኝነት ወደ ጠንካራ ምግብ ለመሸጋገር ሽግግር ላይ ነው። ወተት በመጠጣት እየተኮላተፈ የምንናገረውን ለመናገር እየታገለ ነው ያለ። ይሄ ብላቴና ይሄ ሕፃን ዘምንሱ ሕይወቱ ውስተ ቤተ እግዚአብሔር እንደሚባሉት ቅዱሳን አይነት እናቱ ጡት ብቻ ሳይሆን ቃለ እግዚአብሔር ያጠባችው፣ በስጋ ብቻ ሳይሆን በመንፈስ የወለደችው ትልቅ ብላቴና ነው። ምናልባት ወግ ጠራቂ ሰዎች የ3 ዓመት ብላቴና ሕፃን ምን አውቆ ነው ወግ ጠራቂዎች ሊሉን ይችላሉ። መጽሐፍ ቅዱስ ላይ ግን ቂርቆስ ሽማግሌ ነው። ዮሐንስ መጥምቅ በእናቱ ማህፀን እያለ ለማን ሰግዷል? እሺ፣ በማህፀን ካለና ከ3 ዓመት ሕፃን ማን ይበልጣል በእድሜ? አቤት፣ ቂርቆስ በዛ አይነት ሽማግሌ ነው ማለት ነው፣ ትልቅ ሰው ነው ማለት ነው። ስለዚህ እግዚአብሔር ከዓለማዊው አሰራር የሚለየው በእድሜ፣ በጾታ፣ በጤንነት አያምንም እግዚአብሔር። ምናልባት አሁን እኛ የ medical ምርመራ ቢኖር እኮ ፖሊስ መሆን አልችልም፣ እኔ አይነ ስውር ነኝ። ፓይለት መሆን አልችልም፣ ሹፌር መሆን አልችልም። ብዙ ውስጥ ያሉ አገልጋዮች መልካቸው አይን ላይ ሞላ ይችላል። ነገር ግን እግዚአብሔር ከመልክ፣ ከስልጣን፣ ከጉልበት ጋር ግንኙነት የለውም። ኢይፈቅድ ኃይለ ፈረስ ወኢይሠምር በአቆያጸ ብእሲ። እግዚአብሔር ለመዋጋት ሲፈልግ የተቀለበ ፈረስ ወታደር አያስፈልገውም። ሚሳኤል አያነጣጥርም እግዚአብሔር፣ ቦምብ አያፈነዳም እግዚአብሔር። መቅጣት ከፈለገ የምትጠጣው ውሃ ቦምብ ሆኖ ይፈነዳል። የምትሞቀው እሳት ቦምብ ሆኖ ይፈነዳል። እግዚአብሔር በኖህ ጊዜ የነበሩት ሕዝቦች ለመቀጥቀጥ ለመቅጣት እኮ ፈንጂ አፈነዳ አልተባለም፣ ሚሳኤል ተኮሰ አልተባለም። የሚጠጡትን ውሃ አፍልቶ አመጣው እግዚአብሔር። በሰዶም በገሞራ ለመቅጣት ዳቦ የሚጋግሩበትን ሲበርዳቸው የሚሞቃቸውን እሳት በርከት አድርጎ ለቀቀው እግዚአብሔር። የፈርዖን ቤተ መንግስት የገለበጠው እግዚአብሔር በውሻ ዝንብ ነው፣ በሙሴ ዱላ ነው የገለበጠው እግዚአብሔር። እግዚአብሔር የኃይል አምላክ በደካሞች መስራት የሚችል ነው። እንዲያውም እኮ ከእግዚአብሔር ቅጽሎች አንዱ እኮ አምላከ ነዳያን ነው። በሉት እስኪ።
አምላከ ነዳያን።
የማን አምላክ?
የድሆች አምላክ፣ የጎስቋሎች አምላክ። ሐዋርያትን ሲመርጥ እኮ የመረጣቸው አሳ አጥማጆችን፣ ማህበረሰቡ የረሳቸው፣ የዘነጋቸው፣ ጉዳይ አይፈጽሙም ያላቸውን ሰዎች ነው። ዛሬ ቡትቶ ለብሳችሁ ትልቅ ሆቴል ብትሄዱ አያስተናግዷችሁም። መልክ የሌለው ሰው ድሮ ሆስተስ አይሆንም ይባል ነበር። የአሁኖቹን አላውቅም። ዘማሪ ለመሆን ግን መልክ ይጠይቃል? አይጠይቅም። እግዚአብሔር አምላክ የደካሞች አምላክ ነው። የሕፃናት አምላክ ነው። የጎልማሶች አምላክ ነው። የአሮጊቶች አምላክ ነው። የሽማግሎች አምላክ ነው። የሁሉ አምላክ ነው እግዚአብሔር። እና ኢየሉጣና ቂርቆስ የነበሩበት ዘመን ይሄ ሶስተኛው አራተኛው መቶ ክፍለ ዘመን የሚባለው የዛሬ 1600 ዓመት ገደማ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ትልቅ ፈተና ላይ የወደቀችበት፣ ነገስታቱ ዓላማቸውን የዘነጉበት፣ አስተዳደር መሪነታቸውን ትተው አምላክ አድርጉን ያሉበት፣ ለጣዖት ስገዱ፣ ፈጣሪያችሁን ካዱ፣ አልፈው ተርፈው እኛን አምልኩን ብለው ጣዖት በሐውልት መልክ መልካቸውን አስቀርጸው አምልኩን የሚልበት ወቅት ነበር። ያ የፈተና ወቅት ነበረ። ሰማዕታት የታረዱበት፣ የነደዱበት፣ የተገፈፉበት፣ የተገረፉበት፣ የተራቡበት፣ የተጠሙበት ዘመን ነበር። ዛሬ ክርስትና ቀላል ነው ምዕመናን። ነጠላ ለብሶ መምጣት ነው። ጋቢ ለብሶ መምጣት ነው። መድረክ ላይ ያለነውም ታዩናላችሁ። ከብፁዕ አባታችን ጀምረን አሳምረን ለብሰን ነው የመጣነው። በዘመነ ሰማዕታት ግን ቆዳ ይገፈፍ ነበር። ባል ሚስቱ አይኑ እያየ ሚስቱ ጡቷ እየተሰነጠቀ እዛፍ ላይ ትንጠለጠል ነበር። ሚስት አይኗ እያየ ቆዳው ተገፎ ባሏ ጨው ተነስንሶ በጎች እንዲግጡት ይደረግ ነበር። በእሳት ይቃጠል ነበር። ያ የመከራ ወቅት ነው። ምናልባት ሊቃውንት እንደሚሉት ቤተ ክርስቲያን የተወለደችበት ወቅት። እኔ ለክርስትና ምዕመናን ከጥጋብ ይልቅ ረሃብ ይስማማዋል። ክርስቶስ በበረት ነው የተወለደው። ቤተ መንግስት ተወልዶ ቢሆን ፈራጅ እንጂ አዳኝ መሆን አይችልም ነበር። በበረት ተወልዶ በጨርቅ ተጥሎ ተርቦ ተጠምቶ እንዘ ባዕል ውእቱ አንደየ ርእሶ ከመ ትብዐሉ አንትሙ በንደተ ዚአሁ፣ እናንተ በእሱ ድህነት ሀብታሞች ትሆኑ ዘንድ ራሱን ምን አደረገ? ድሃ አደረገ። ቡትቶ ለበሰ ብርሃን እንለብስ ዘንድ፣ በበረት ተጣለ ገነት እንገባ ዘንድ። እሱ ተራበ፣ እኛ ጠገብን። እሱ ተጠማ፣ እኛ ረካን። እሱ ተራቆተ፣ እኛ ለበስን። እሱ ተቸነከረ፣ እኛ ከኃጢአት ችንካር ተገላገልን። እሱ ቁልቁል ወረደ፣ እኛ ሽቅብ ወጣን። ወረደ ኀቤኪ ከመ ያዕርግ ኀቤሁ አለ አረጋዊ መንፈሳዊ የተባለው ሊቅ ስለ ግብፅ ሲናገር፣ ክርስቶስ ወደ ግብፅ ተሰደደ። ግብፅ ሆይ ወደ አንቺ የወረደው አንቺ ጋር ወርዶ ሊቀር አይደለም፣ የወረድሽውን አንቺን ከፍ ሊያደርግ ነው የመጣው አለ። ስለዚህ ኢየሱስ ክርስቶስ ቅድም እንዳልኩት በዘመነ ሰማዕታት እነ ቅዱስ፣ ደህና አደራችሁ። በዘመነ ሰማዕታት እነ ቅዱስ ጊዮርጊስ እነ መርቆሬዎስ የነበሩበት፣ ምናልባት ዛሬ የታነጸ ቤተ ክርስቲያን፣ የተቀረጸ ጽላት፣ የተጻፈ ገድልና ድርሳን ካያችሁ ከሰማችሁ በዛን ዘመን የተወለዱ ናቸው። በመከራው ዘመን ማለት ነው። ስለዚህ ኢየሉጣ ተሰደደች አገር ጥላ፣ የመከራ ዘመን ስለነበረ ከሃዲ መሪ፣ ጨካኝ መሪ ተነስቶ ሰማዕታትን እያረደ እያነደደ እየገፈፈ እየገረፈ የሚያሰቃይ ነበር። አገር ጥላ ተሰደደች። እዛም አገር መልሶ አገኛት። ማን ነው ስምሽ አላት። ክርስቲያን ነው ስሜ አለችው። ክርስቲያን ነው ስሜ። አትቀልጂ፣ ይሄን ስንፍናውን ተይና መደበኛ ስምሽን ንገሪኝ አላት። አይ ሟቹን ኃላፊውን ስም ከፈለከው ኢየሉጣ እባላለሁ አለችው። ይሄ ክርስቲያን የሚባለው ሰው ምዕመናን ከወርቃማው ከክርስቶስ የተፈለቀቀ የወርቅ ፍልቃቂ ስም ነው። ምዕመናን፣ ክርስቶስ ስጋውን ደሙን አበላን አጠጣን፣ ስሙንም ቆርሶ ሰጠን። ከክርስቶስ ማንም በዓለም ላይ ያሉ ሃይማኖት መስራቾች ስማቸው የእምነቱ መጠሪያ የሆነላቸው። በሐዋርያት ሥራ ምዕራፍ 11 ቁጥር 27 ላይ ወበቀዳሚ ተሰምዩ አርድእት ክርስቲያነ በአንጾኪያ፣ አንጾኪያ በሚባለው ሀገር ለመጀመሪያ ጊዜ አርድእት ነበር የሚባሉት ክርስቲያን ተብለው ተጠሩ። ይሄ ክርስቲያን ያልኳችሁ እሱ ቅድም እንዳልኳችሁ ገናና ስም ነው፣ ወርቃማ ስም ነው። በደም፣ በቁስል፣ በችንካር፣ በመስቀል፣ በትንሣኤ፣ በመቃብር፣ በዕርገት የተገኘ ዋጋ የተከፈለበት ስም ነውና ኢየሉጣ ስምሽ ማን ነው ሲላት፣ አይ እኔ ክርስቲያን ነኝ አለችው። አራት ቀን ልጅ ስምሽን ንገሪኝ አላት። አይ ሟቹን የማይረባውን እስከ 40 ድረስ ምድር ላይ የማይቀጥለውን ይሄኛውን ስም ከፈለከው ኢየሉጣ እባላለሁ አለችው። በኋላ ፈጣሪሽን ካጂ፣ ለጣዖት ስገጂ አላት። አላደርገውም፣ አንተ የጠረብከውን ድንጋይ የጠረብከውን እንጨት አላመልክም። እስኪ የ3 ዓመት ሕፃን፣ አፍ ያልፈታ ነፍስ ያላወቀ ሕፃን ይምጣና በእኔና በአንተ መካከል ምስክር ይሁን ተባለ። ሲፈለግ ኢየሉጣ ተገኘ። ማነው? ቂርቆስ ተገኘ። የሚገርማችሁ እንዲህ አይነት ታሪክ በብሉይ ኪዳንም አለ። ሙሴ በወንዝ ዳር ተጥሎ ሳለ የንጉሱ ልጅ ስታገኘው የሙሴ እህት ምን አለች? ኧረ እንደው ሰሞኑን ልጅ የሞተባት ጡቷ ወተት እያፈሰሰ ያስቸገራት አንዲት እናት አለች፣ እሷን ላምጣልሽና ታሳድግልሽ አለች። በተዘዋዋሪ ያቺ ሴትዮ ማናት? የዮካብድ የሙሴ እናት ናት። አሁንም ኢየሉጣ ሕፃን ይምጣ ተባለ። ተፈልጎ ተገኘና ይህ ሕፃን መጣ። ሲያየው ድንቡሽቡሽ ያለ፣ ሲያዩት የሚያሳሳ ሕፃን ነው። ንጉሱ ሕፃን ደስ ትላለህ፣ ደስ ትላለህ፣ መልክህ ያምራል፣ ደስ ትላለህ አለ። እውነትህን ነው፣ እኔ ደስተኛ ነኝ። ወለከሰ አልብከ ፍስሐ፣ አንተ ግን ደስታ የለህም አለ። ልብ አድርጉ። ማን ነው እንዲህ ያለው? ንጉሱን ነው። ልብ አድርጉ። መርጦ የሚበላ፣ መርጦ የሚጠጣ፣ በመረጠው ቦታ የሚኖር፣ ስልጣንና ሀብት አብሮ የተሰጠው ሶቅራጥስ የተባለ ፈላስፋ እንዲህ አለ አንድ ጊዜ፣ በዓለም ላይ እንደ እግር እሳት የሚያንገበግበው እውቀት አግኝቶ ስልጣን ማጣት ነው አለ። ምክንያቱም አንድን የተማረ ፕሮፌሰር ዱላ የያዘ ገበሬ እንደ ከብት ሊነዳው ይችላል። ምክንያቱም ሁለቱ አንድ ላይ አይገኙም። እውቀትና ስልጣን ብዙ ጊዜ ባዕድ ናቸው። አንዱ አንዱን አሳዳጅ ነው። እውቀት ያላቸው ስልጣን የላቸው፣ ስልጣን ያላቸው ሰዎች ደግሞ እውቀት የላቸው። እና ይሄ ንጉሱን ምን አለው? ወለከሰ አልብከ ፍስሐ፣ እውነትህን ነው፣ እኔ ደስተኛ ነኝ፣ የክርስቶስ ልጅ ነኝ፣ በመስቀሉ ድኛለሁ፣ በቁስሉ ተዋጅቻለሁ፣ ደሙ ፈሶልኛል፣ ስጋው ተቆርሶልኛል፣ የክርስቶስ ልጅ ነኝ፣ እውነት ነው፣ እኔ ደስተኛ ነኝ። ወለከሰ አልብከ ፍስሐ። መላከ ሰላም ሳሙኤል ተረፈ የሚባሉ የዛሬ 50 ዓመት ገደማ የነበሩ ኢትዮጵያዊ ሊቅ ነበሩ። በጣም ትልቅ ሊቅ፣ በእውነት እንደው ባለማወቅ የማዝነው ትልቅ ሊቅ ናቸውና አንዳንድ ጽሑፎቻቸውን አይቻለሁ። እና አንድ ስለ ደስታ ሲጽፉ ምን አሉ? ሰዎች ሲበሳጩ መጠጥ ቤት ይሄዳሉ አሉ። ለምንድነው መጠጥ ቤት የሚሄዱት? ደስታ ፍለጋ ነው። ደስታ ዱርዬ አይደለም፣ መጠጥ ቤት አትፈልገው ብለው ጽፏል እሳቸው። ጠጪዎች ታውቃላችሁ፣ አንድ ቄስ ይባላል የንስሐ ልጃቸው እየሰከረ አስቸገራቸው ይባላል እና እባክህ አትጠጣ አትስከር ብለው መክረው በግድ ከመጠጥ አላቀቁት አሉ። በኋላ በስንተኛው ቀን ጠጥቶ አንደበቱ ከርቶት እጁ እግሩ ከርቶት እየተወላገደ እየተለፋደደ ያገኙት አሉ። ምን ነካህ አሉት። አይ አለቃዬ ጋር ተጣልቼ ተበሳጭቼ ነው የጠጣሁት አላቸው። በኋላ በቃ ቶ ብጠጣውም እንግዲህ እግዚአብሔር ይፍታ ብለው በ15ኛው ቀን ደግሞ እንደው ተበላሽቶ አገኙት። ምን ሆነህ ነው አሉት። ከአለቃዬ ጋር ታረቄ የደስታ ነው። እንግዲህ ሰውዬ ሲጣላም ጠጣ፣ ሲታረቅም ጠጣ። ሁለቱንም ጊዜ አበደ ማለት ነው። እና መጠጥ የደስታ ምንጭ ሊሆን አይችልም። ገንዘብ የደስታ ምንጭ ሊሆን አይችልም። ገንዘብ ያስቀመጣችሁ ሰዎች የበለጠ ጭንቀት ነው የሚለቅባችሁ። እኛ የዛሬ 30 ዓመት እኮ አንድ ልብስ ገዝተን አላምነው ብለን እኮ ሌሊት ተነስተን ሞክረን እናውቃለን። ታውቃላችሁ። ዛሬ ሳጥናችን ስንት ሙሉ ልብስ አስቀምጠን ትዝ ብሎን አያውቅም። ምክንያቱም ደስታ ያልቃል። ምዕመናን፣ ደስታ አላቂ ዕቃ ነው። ክርስቶስ ላይ የተመሰረተ መልካችን ያምራል ብለው የተደሰቱ ሰዎች እኮ መልካቸው ተሸብሽቦ፣ ወገባቸው ጎብጦ፣ ጸጉራቸው ተመልጦ፣ መልካቸው እንኳን ሌላው ቤተሰብ ይረሳቸዋል። የዛሬ 20 30 ዓመት ወይዘሮ ገሊት ተብለው በቁንጅና ዓለምን ያስረገዱ ሰዎች ዛሬ የት እንዳሉ አላውቅም። እንኳን እኛ ቤተሰብ ረስቷቸዋል። ውበት ያልፋል፣ ሀብት ያልፋል፣ ስልጣን ያልፋል፣ ሁሉም ነገር ያልፋል። የማያልፈው ዘላለማዊ መንግስት የእግዚአብሔር ነው። ዘላለማዊ ደስታ የክርስቶስ ነው። ከዛ በኋላ ንጉሱ እናትና ልጁን ቅድም እንደነገርኳችሁ ታሪኩ ብዙ ነው፣ ሰፊ ነው። በብዙ መከራ በእውነቱ ብረት ምስማሩን እያጋለ ሰውነታቸውን በመምታት ዓይናቸውን፣ ጆሮአቸውን፣ አፍንጫቸውን፣ መላ ሰውነታቸውን በማሰቃየት ብዙ አሰቃየ አሰቃየ። እነሱ መከራውን አንድ የጥንት ባለቅኔ ሲቀኙ እንዲህ አሉ። በቅዱስ ጊዮርጊስ ቀን መምህራኑ ያውቁታል። እና ባለቅኔው ሲቀኝ ጊዮርጊስ ሰማዕተ ልዳ ብሎ ጀመረ። እንግዲህ ባለቅኔዎቹ ያውቁታል። ታዲያ ጊዮርጊስ ሰማዕተ ልዳ ምን ሊሆን ኑሯል? ታዲያ ቅኔ ነው ወይ ብለው ሳቁ ሰዎቹ። በኋላ ግን ቀጥሎ ምን አለ ባለቅኔው? ስቃየ ኮንከ ለስቃይከ ብሎ ተቀኘ።
ለስቃይህ ስቃይ ሆንክበት ማለት ሰምታችሁኛል። ለስቃይህ ስቃይ ሆንክበት። ሞትን አሰቃየኸው፣ መቃብርን አሰቃየኸው፣ ረሃብን ጥምን አሰቃየኸው። አንተ ለስቃይህ እስመ ኢትትመዋዕ አንተ ወኢይትመዋዕ ለሊሁ፣ አንተ አትሸነፍ፣ እሱ አይሸነፍ። መከራው እየተደራረበ ማለት ነው። ስለዚህ ቂርቆስና ኢየሉጣ በመጨረሻ ላይ በሰይፍ ታርደው ተሰውተው አገልግሎታቸውን ተጋድሏቸውን ጨረሱ። ዛሬ ቂርቆስ ገነት ነው ያለው፣ ኢየሉጣ ገነት ነው ያለችው። የሚያርዳቸው፣ የሚያነዳቸው፣ የሚገፋቸው፣ የሚገርፋቸው፣ የሚያፈናቅላቸው፣ የሚያሳድዳቸው የለም። እነሱን ያሰቃየው ንጉሥ እንኳ ገነት ሊገባ የት እንደተቀበረ እንኳን እኛ ቤተሰቦቹ አያውቁ። የትም ወድቆ ቀረ። ከነ ስልጣኑ፣ ከነ ወርቁ፣ ከነ ብሩ፣ ከነ ሹመቱ የት እንደወደቀ አይታወቅም። እነዚህ ጀግኖች ግን ረሃቡን የተቋቋሙ፣ ስቃዩን የተቋቋሙ፣ ችግሩን የተቋቋሙ ሰዎች ግን ዛሬ በገነት ናቸው። ምዕመናን እንዲያ አጨብጭቡ፣ አይዟችሁ። በ2 ደቂቃ ላጠቃለው። ቅዱስ ያሬድ፣ ኦርቶዶክሳውያን የተዋሕዶ ሊቃውንት እንዲህ አይነት በዓላት ሲዘጋጁ ሲከበሩ ሶስት ነገር ላይ ያተኩራሉ። አንደኛ የቂርቆስ በዓል ነው ዛሬ። ሁለተኛ ይሄ ወቅት ዘመነ አስተርእዮ ይባላል። የመገለጥ ወቅት ነው። የመታየት ወቅት ነው። እግዚአብሔር ከሰማይ የወረደበት፣ ከድንግል የተወለደበት፣ ስቃዩ ያበቃበት፣ የዘመን ዘመን ለሁለት የተከፈለበት፣ ከክርስቶስ በፊትና ከክርስቶስ በኋላ ተብሎ የሰዎች አስተሳሰብ፣ አኗኗር፣ ተስፋ የተለወጠበት፣ ፈላስፎች ከሞት በኋላ ምን ሊቀጥል ይችላል እያሉ ዓለምን ሲያምታቱ ለነበረው ጥያቄ የማያዳግም መልስ ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ፣ ከዚህ ቆሻሻ ዝክንትላም ዓለም በኋላ አዲስ ዓለም፣ ሐዳሳተ ሰማያተ ወሐዳሳተ ምድረ ንሴፎ ዘውስቴቶን የኀድር ጽድቅ እንደተባለው አዲስ ሰማይ አዲስ ምድር ተስፋ እናደርጋለን። አዲስ ዘመን ይመጣል። መከራው ያልፋል፣ ችግሩ ያልፋል፣ ስቃዩ ያልፋል። ሁሉም ነገር ክረምት በጋ የሌለው ክረምት፣ ቀን የሌለው ሌሊት፣ መፍትሄ የሌለው ችግር፣ መድኃኒት የሌለው በሽታ የለም። ማንን ከያዙ? ጮክ ብላችሁ ንገሩ። ማንን ከያዙ? ማንን ከያዙ? ለክረምቱ ምን አለው? በጋ። ለቀኑ ምን አለው? ለሌሊቱ ምን አለው? ሌሊት። ለችግራችን ምን አለው? መፍትሄ። ለበሽታችን ምን አለው? መድኃኒት። የዚህ ሁሉ ስልጣን ያለው በማን እጅ ነው? በክርስቶስ እጅ ነው። ምዕመናን፣ ክርስቶስ ገበሬ ነው። እርሻው ቤተ ክርስቲያን ናት። አዝመራዎቹ እኛ ነን። ክርስቶስ ሐኪምም መድኃኒትም ነው። ሐኪም ቤቷ ቤተ ክርስቲያን ናት። በሽተኞቹ እኛ ነን። ክርስቶስ ነጋዴ ነው። ንግድ ቤቱ ቤተ ክርስቲያን ናት። ወረቶቹ፣ ትርፎቹ በቁስሉ በችንካሩ ያተረፈን እኛ ነን። እንፋቀር።
እንደምን አመሻችሁ። እግዚአብሔር ይመስገን ብለን እንድንጠራው የረዳን ያገዘን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ከያለንበት የሰበሰበን እንደ ኃጢአታችን ብዛት፣ እንደ ሰውነታችን ክፋት፣ እንደ ልባችን ጠማምነት ሳይሆን እንደ ቸርነቱና እንደ ምሕረቱ ዕድሜ ለንስሐ ጊዜ ለፍስሐ ጨምሮ ለዚህ ሰዓት ለዚህ ደቂቃ ያደረሰን፣ እንደ አባትነት በመግቦት እንደ አምላክነት በቸርነት ያልተወን፣ ሁልጊዜ የማይቆጣ ለዘላለም የማይቀስፍ ጻድቅ ልበ ሰፊ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። አምላካችን እግዚአብሔር የቀደመ በደላችንን ሳያስብ ምሕረት ቸርነቱን አብዝቶ ለዚህ ለዘመነ አስተርእዮ ደግሞ ደግሞ ለታላቁ ሰማዕት ለቅዱስ ቂርቆስ ለእናቱም ለቅድስት ኢየሉጣ ዓመታዊ በዓል ሁላችንን በሕይወትና በጤና ጠብቆ ስላደረሰን ስሙ ይመስገን። ወቅቱ የምስጋና ስለሆነ እኔ ብዙ በማውራት አላደከማችሁም። ራሳችሁን ግን ለምስጋና ለተሻለ አምልኮ ማዘጋጀት ይገባችኋል። በመካከላችን የምንወዳቸው የምናከብራቸው ዘማሪያን አሉ።
ደረሳችሁ። እግዚአብሔር ይመስገን። አቶ አልጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማን ነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። ምስጋና ይሁን። አቶ አልጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማን ነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። አቶ አልጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማን ነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። ሐዘን፣ ጽልመት፣ ክፉ ዘመን ቢገጥመኝም እንኳ ያልፋል ሁሉም ታሪክ ሆኖ በፊት ሲለካ ማናፈረ ማን ጎደለ አንተን የጠበቀ ጸና ልቤ በእግዚአብሔር ይህን እያወቀ አቶ አልጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማን ነኝ? ይሞላል አይቀርም አንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። ምስጋና ይገባዋል። በዓለም ስፍራ ባይኖረኝ አምላኬ ሆይ ካንተ በቀር አልሄድ ወደ ሌላ። ጌታዬ ሆይ በፍለጋ ወጣው ከመቃብር ስመሰክር እኖራለሁ ስራህን ስናገር። አልጎሎበታል ሳትንቀኝ ለዚህ ያደረስከኝ። ድምፃችሁን ከፍ። ጌታዬ እኔ ማን ነኝ? ወላል አይቀርም አንተ ሸለቆዬ፣ አንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። ምስጋና ይገባዋል። ቀን ለክተህ ጊዜን አይተህ ሰውን የማትከዳ ያለ ወረት ትመጣለህ እኔን ልትረዳ። ከኔ ወንድሞቼ ባልስተካከልም ማማ ሆነ ከፍ አደረግከን አንተ ሰው አትልም አቶ ጎሎበታል። እግዚአብሔር ይመስገን። ጌታዬ እኔ ማን ነኝ? ጌታዬ እኔ ማን ነኝ? ሞላ አይቀርም በአንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። ጭብጨባ ይገባዋል። እንደ እናት ልጅ እንዳልቆጥር ከዚህም ትበልጣለህ።
ስለሌለ ስለ ስምህ መነቀፌ ክብሬ ነው ማዕረጌ። በምን መንገድ ላስደስትህ እንደምን አድርጌ ከቶ አልጎሎበታል ብለህ ሳትንቀኝ ለዚህ አደረስከኝ። ጌታዬ እኔ ማነኝ? ይሞላል አይቀርም አንተ ሸለቆዬ ጠብቃለሁ። እጃችሁን ከፍ አድርጉት። ቀንህን ጌታዬ ከእናቴ ልጆች በላይ አንተ ውድ ነህ ለኔ፣ ወዳጅና ዘመዴ ጌታ የክፉ ቀኔ። ምን አለኝና ልስጥህ የሚነገር ሚወራ፣ እኔስ ተሸንፌያለሁ በእንባ ስምህን ልጥራ። ኦ እንዳንተ ያለ ወዳጅ አላገኘሁም እኔ። ኦ ውለታህን ሳስበው በእንባ ይመላል ዓይኔ። ተሰድጄ ብወጣ መጥተሃል ከኔ ጋራ። ትናንትና ላለፍኩት ጠላቴን እያራራ ደግሞ የነገውን ቀን አንተ ታውቃለህ ጌታ። ወጥመዴን ስብርና አፌን ሙላው በእልልታ። እጃችሁን ከፍ። ኦ እንዳንተ ያለ ወዳጅ አላገኘሁም እኔ። ኦ ውለታህን ሳስበው እንባ ይመላል ዓይኔ። በእስረኞች መሃል ሆኜ ሰንሰለት ለብሻለሁ። ዓለም እውነት የላትም ፍትህ ካንተ እሻለሁ። መቼ ታጽናናኛለህ ወዳጅና ዘመዴ? አውጣኝ አውጣኝ ለሚልህ አንተ አታጣም ዘዴ። ታገባዋል። እንዳንተ ያለ ወዳጅ አላገኘሁም እኔ። ውለታህን ሳስበው እንባ ይመላል ዓይኔ። መመላለስ አይከብድህ እኔን ማስታመን አንተ ደክመህ አልፈህልኛል እጆቼን አበርትተህ። ሁሌ ደጄ ላይ ቆመህ ደጃፌን የምትመታ ግባ የክብር ንጉሥ ብያለው ማራናታ፣ ብያለው ማራናታ፣ ብያለው ማራናታ፣ ያለው ብያለው ማራ ድምፃችሁን ከፍ ብያለው ማራናታ። ኦ እንዳንተ ያለ ወዳጅ አላገኘሁም እኔ። ኦ ውለታህን ሳስበው እንባ ይመላል ዓይኔ። ምስጋና ይገባዋል።
አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት እንዴት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸር ልክ የሌለው እንዳንተ አይነት እንዴት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለኔ ተዘርግታ፣ በኃጢአት ርቄ እንዳልጓዝ አስረኸኛል በውለታ። ደግሞስ ሕይወት ምርጫ ቢሆን ነበር ተቀብሬ ጌታ ወደ እኔ ባትመጣ፣ አንተ ሞቴን ባትሞትልኝ ወዴት ነበር የኔ ዕጣ? ከንቱ ነበር ማንነቴ ተሸናፊ ለዚች ዓለም። ግን አንተ የያዝከው አባቴ የያዝከው ይኖራል ዘላለም። አኖሮኛል ቸር ልክ የሌለው። ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። መቅደስህን ተጠግቼ አይቻለው ብዙ ነገር። በልቤ ውስጥ ያስቀመጥኩት እንዲህ ለሰው ማይነገር፣ ግን የሆነው ሁሉም ሆኖ የለም ዛሬ ያላረፈ። የመከራው እሳት፣ የፈተናው እሳት በአንተ የታለፈ።
አንከርዎ ለማይ አእኮትዎ ለኢየሱስ፣ አንከርዎ ለማይ አእኮትዎ ለኢየሱስ፣ በእንተ ማይ ዘኮነ ወይን፣ በእንተ ማይ ዘኮነ፣ በእንተ ማይ ዘኮነ ወይን፣ በእንተ ማይ ዘኮነ። አንከርዎ ለማይ አእኮትዎ ለኢየሱስ፣ እጃችሁን። አንከርዎ ለማይ አእኮትዎ ለኢየሱስ፣ በእንተ ማይ ዘኮነ ወይን፣ በእንተ ማይ ዘኮነ፣ እጃችሁ፣ በእንተ ማይ ዘኮነ ወይን፣ በእንተ ማይ ዘኮነ። እንዘ ስውር እምኔነ ይእዜሰ ክሡተ ኮነ፣ እንዘ ስውር እምኔነ ይእዜሰ ክሡተ ኮነ፣ ተአምረ ወመንክረ ገብረ መድኃኒነ በቃና፣ በቃና ዘገሊላ ከብካብ ኮነ። ተአምረ ወመንክረ ገብረ መድኃኒነ በቃና፣ በቃና ዘገሊላ ከብካብ ኮነ። እንዘ ስውር እምኔነ ይእዜሰ ክሡተ ኮነ፣ እንዘ ስውር እምኔነ ይእዜሰ ተአምረ ወመንክረ ገብረ መድኃኒነ፣ ተአምረ ወመንክረ ገብረ መድኃኒነ በቃና፣ በቃና ዘገሊላ ከብካብ ኮነ። ተአምረ ወመንክረ ገብረ መድኃኒነ በቃና፣ በቃና ዘገሊላ ከብካብ ኮነ።
ሰማያዊ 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 ኢየሱስ ናዝራዊ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ በእደ ዮሐንስ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ ሰማያዊ ሰማያዊ።
ዛሬ የምስጋና ቀን ነው። እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት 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 ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት ምስጋና ይገባዋል። አበሰሩኝ መላእክቱ ተወለደ ሄደ እያሉ፣ ግርግም መሃል ተጠቅልሎ የምስራች ለዓለም ሁሉ። ተነስቼ ገሰገስኩኝ ከበጎች ጋር ከበረት፣ የማይንቀኝ መድኃኒቴን ዓይኔ አየችው በሌሊት። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ቀራሽ ወደ ላይ ብወጣ ከቤቴ ሊገባ መምህሩ መጣ። እንዴት እንዴት ብለህ ተገኘህ? እንዴት ብለህ፣ እንዴት ብለህ ተገኘህ? አልሰለቸ፣ እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴ ምስጋና ይገባዋል። ፈሪሳዊው ሲጸየፈኝ አመንዝራ ቀራጭ ብሎ አልፎኝ ሲሄድ ያ ሌዋዊ ተጸይፎ ተነጥሎ እግሬን ሲያጥብ ተመልከቱ በእኔ ምትክ ሲሰቀል፣ ይህም ብርቱ ፍቅር ዓለም ሁሉ ጉድ ይበል። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ቀራጭ፣ እንዳጭሩ ቀራጭ ወደ ላይ ብወጣ ከቤቴ ሊገባ ጌታ ኢየሱስ መጣ። እንዴት ብለህ፣ እንዴት ብለህ ተገኘህ? እንዴት እንዴት ብለህ፣ እንዴት እጃችሁን ከፍ፣ እንዴት ብለህ ተገኘህ? አልሰለቸ፣ እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት እኔ ማነኝ የምትገባ ከጣራዬ ከቤቴ ስር እሰማለሁ እድናለሁ። ጌታዬ ሆይ ቃል ተናገር፣ አትርሳታ የኔ ገዢ የኑሮዬ የመንገዴ የማይቀሙኝ መጎደሌ እኔ መወደዴ ቀና ስል ከሰማይ ኮከብ ይመራኛል። የፍቅር መዓዛ ልቤን ይጥር እንዳጭሩ ገራጭ እንዳጭሩ ገራሹና ላይ ብወጣ ከቤቴ ሊገባ መድኃኔዓለም መጣ። እንዴት ብለህ እንዴት ብለህ ተገኘ? ጣፋችሁን ከፍ እንዴት እንዴት ብለህ ተገኘ ቤት እንዴት አልሰለቸ መተኛት ከብረት እንዴት አልሰለቸ መተኛት ከብረት መሽቶ የመጣ አይገባም አትበሉ አይገባም አትበሉ አባብሎ የመጣ አይገባም አትበሉ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ ጌታዬ ለሁሉ ልጅ ቤቱን
በሁሉ የሚሞላው ጌታ ሙሽራው ለሆነች ቤቱ ተሰኝታ በክብር በሞገስ በጸጋ ተሞልታ ደምቃ ትኖራለች በዓለም አብርታ ደምቃ ትኖራለች በዓለም አብርታ ቤተ ክርስቲያን የሰጠንን ጌታ በደሙ መስርቶ የሰጠንን አምላክ በመስቀሉ ሞቶ የአምላካችንን አንተውም ከቶ። ዲያብሎስ ቢጨርስ ቀስቶቹን በሙሉ ወጥመድ ቢዘረጋ ጉዟችን ሁሉ እንሻገራለን የአምላክን ስም ጠርተን አንዳች አይነካንም እርሱን ተጠግተን አንዳች አይነካንም እርሱን ተጠግተን። አንተውም ከቶ የሰጠንን ጌታ የሰጠንን አምላክ የአምላካችንን በእጃችሁ በስሙ መሰብሰብ በስሙ መስራት ስለ ስሙ መኖር በስሙ መሞት ጠላት ዲያብሎስ ምን ባያስደስተው ይህ ነው ክርስትና፣ ይሄ ነው ሕይወት፣ ይህ ነው ክርስትና፣ ይሄ ነው ሕይወት። እስኪ ድምፃቸው አይሰማም። በመስቀሉ ሞቶ አንተውም ከቶ። ዲያብሎስ ቢጨርስ ቀስቶቹን በሙሉ ወጥመድ ቢዘረጋ ጉዟችን ሁሉ እንሻገራለን አምላክን ስም ጠርተን አንዳች አይነካንም እርሱን ተጠግተን አንዳች አይነካንም እርሱን ተጠግተን። ድምፃችሁ እስኪ የሰጠንን ጌታ በደሙ መስርቶ የሰጠንን አምላክ እጃችሁ ድምፃችሁ እስኪ ቤተ ክርስቲያንን አንተውም ከቶ ቤተ ክርስቲያን። ኧረ አይሰማም ድምፃችሁ እልል እልል። ከትውልድ ለትውልድ የምናስረክበው ለልጅ ልጅ አውርሰን ደስ የምንሰኘው አይደል ብርና ወርቅ አይደል ሌላ ሀብት ሃይማኖታችን ነው የእኛ ርስተ ጉርት ቤተ ክርስቲያን ናት የእኛ ርስተ ጉርት ቤተ ክርስቲያን የሰጠንን ጌታ በደሙ መስርቶ እስኪ የተዋሕዶ ልጆቻችን እልል እልል የአምላካችንን ቤት ድምፃችሁ የሰጠንን አምላክ በመስቀሉ ሞቶ የአምላካችንን ቤት ድገሙት። ባይረ ባይረ ዘነገድ ጀለም ባይረ ባይረ ዘነገደ ዘነገደ ባይረ አማኑኤል ዘነገደ ባይረ አማኑኤል ዘነገደ ባይረ አማኑኤል ዘነገደ ባይረ አማኑኤል ባይረ ባይረ ዘነገደ የለም ባይረ ባይረ ዘነገደ ዘነገደ ባይረ አማኑኤል ዘነገደ ባይረ አማኑኤል ዘነገደ ባይረ አማኑኤል ዘነገደ ባይረ ባይረ ዘነገደ ባይረ ባይረ ዘነገደ ዘነገደ ባይረ አማኑኤል ዘነገደ ባይረ አማኑኤል ዘነገደ ባይረ አማኑኤል ዘነገደ ባይረ አማኑኤል ሶበሰ ይወርዱ መላእክት መላእክት ይወርዱ አወል ሊቃነ መላእክት ይበለህ ሶበሰ ይወርዱ መላእክት መላእክት ይወርዱ አወል ሊቃነ መላእክት ይበለህ አልቦሙ ድምፀ አልቦ አሰር ለምካዳት ይቀልል ሮጸቶ ነፋሳት ውስተ ሀገሩ እግዚአብሔር ኢትዮጵያ ይበለህ አልቦሙ ድምፀ አልቦ አሰር ለምካዳት ይቀልል ሮጸቶ ነፋሳት ውስተ ሀገሩ እግዚአብሔር ኢትዮጵያ ይበለህ አልቦሙ ድምፀ አልቦ አሰር ለምካዳት ይቀልል ሮጸቶ ነፋሳት ውስተ ሀገሩ እግዚአብሔር ኢትዮጵያ ሶበሰ ይወርዱ መላእክት መላእክት ይወርዱ አወል ሊቃነ መላእክት ይበለህ ሶበሰ ይወርዱ መላእክት አወል ሊቃነ መላእክት ይበለህ አልቦሙ ድምፀ ወአልቦ አሰር ለምካዳት ይቀልል ሮጸቶሙ እምነፋሳት ውስተ ሀገሩ እግዚአብሔር ኢትዮጵያ ይበለህ አልቦሙ ድምፀ ወአልቦ አሰር ለምካዳት ይቀልል ሮጸቶሙ እምነፋሳት ውስተ ሀገሩ እግዚአብሔር ኢትዮጵያ ይበለህ አልቦሙ ድምፀ ወአልቦ አሰር ለምካዳት ይቀልል።
ያላጨበጨበ ያላለው ደስ ደስ ሚካኤል ልቡን ይመልስ። ነይ ነይ እምዬ ማርያም፣ የአማኑኤል እናት የመድኃኔዓለም፣ አንቺን የተጠጋ አይደለም ጎስቋላ፣ አንቺን የተጠጋ አይደለም ጎስቋላ፣ የመድኃኒት ሕይወት አግኝቷል ከለላ። ነይ ነይ እምዬ ማርያም። የአማኑኤል እናት የመድኃኔዓለም፣ እኔ ሰማዕቱን ወደዋለሁ፣ እኔ ሰማዕቱን ወደዋለሁ፣ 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 አማላጄ እለዋለሁ፣ ጠባቂ እለዋለሁ፣ ረዳቴ እለዋለሁ፣ ዋሴ ነህ እለዋለሁ። ከወደድከው ጭብጨባ፣ ከወደድሽው እልል በያ። ሰማዕቱን ወደዋለሁ። የታል የታል ጭብጨባው? የታል ጭብጨባ? ለሰማዕቱ የሚገባ የታል ጭብጨባ? አሁን አሁን አማረ አሁን አማረ፣ እግዚአብሔር ከበረ፣ አሁን አማረ፣ አሁን አሁን ደስ ይላል፣ አሁን ደስ ይላል። የሰማዕቱ ሆነናል፣ አሁን ደስ ይላል። የታል የታል እልልታው? የታል እልልታ? ለሰማዕቱ ውለታ የታል እልልታ? ዛሬ ከበረ በዓለም መድኃኔዓለም፣
ዛሬ ከበረ በዓለም መድኃኔዓለም፣
ዛሬ ከበረ በዓለም መድኃኔዓለም፣
ዛሬ ከበረ በዓለም መድኃኔዓለም፣
በዓለም መድኃኔዓለም፣ በዓለም
መድኃኔዓለም፣
በዓለም
መድኃኔዓለም፣
በዓለም
መድኃኔዓለም።
ዛሬ ከበረች እመቤቴ የሰማይ ቤቴ፣
ዛሬ ከበረች እመቤቴ የሰማይ ቤቴ፣
እመቤቴ
የሰማይ ቤቴ፣
እመቤቴ
ሰማይ ቤቴ፣
እመቤቴ
ሰማይ ቤቴ፣
እመቤቴ።
ሰማይ ቤቴ።
ሰማዕቱ ቂርቆስ አባታችን አማላጃችን፣
ሰማዕቱ ቂርቆስ አባታችን አማላጃችን፣
ሰማዕቱ ቂርቆስ አባታችን አማላጃችን፣
ሰማዕቱ ቂርቆስ አባታችን አማላጃችን፣
አባታችን አማላጃችን፣ አባታችን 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 ዛሬ ከበረ በዓለም መድኃኔዓለም፣
አማላጃችን፣ አማላጃችን፣ አማላጃችን። ዛሬ ከበረ በዓለም መድኃኔዓለም፣
በዓለም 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 በዓለም። እዘምራለሁ ለታቦቱ በቅዱስ ቤቱ፣
እዘምራለሁ ለታቦቱ በቅዱስ ቤቱ፣
እዘምራለሁ ለታቦቱ በቅዱስ ቤቱ፣
እዘምራለሁ ለታቦቱ በቅዱስ ቤቱ፣ በቅዱስ ቤቱ፣
ለታቦቱ ለታቦቱ
ቅዱስ ቤቱ፣
ለታቦቱ
ቅዱስ ቤቱ፣
ለታቦቱ
ቅዱስ ቤቱ።
የእግዚአብሔር ማደሪያ ሲወጣ ታቦቱ እኔም እንደ ዳዊት ዘመርኩኝ በፊቱ፣ ከእግሩ ዝቅ ብዬ አሸበሽባለሁ፣ ይሰማ እስከ አርያም ገና እዘምራለሁ፣ እዘምራለሁ ለታቦቱ በቅዱስ ቤቱ።
እዘምራለሁ